በ2014 በጀት ዓመት ከተያዘው 70 ቢሊዮን ብር 68.9 ቢሊዮን ብር መሰብሰብ መቻሉን ከንቲባ አዳነች አቤቤ ተናገሩ። ከንቲባ አዳነች ዛሬ ለከተማው ምክር ቤት በጀት ዓመቱን እቅድ አፈጻጸም ሪፖርት ባቀረቡበት ነው ይህንን ያሉት። የተሰበሰበው ገንዘብ ከ2013 በጀት ዓመት ሲነጻጸር የ21% እድገት ማሳየቱን ተናግረዋል። ከዚህ ውስጥ 55.7 ቢሊዮን ብሩ በገቢዎች የተሰበሰበ ነው ብለዋል። የአዲስ አበባ ከተማ አስተዳደር ምክር ቤት ሶስተኛውን አንደኛ ዓመት የስራ ዘመንና የዓመቱ ማጠቃለያ ጉባኤውን እያደረገ ይገኛል። ታሪኩ ለገሰ ተጨማሪ ዘገባ ሊያደርሰን በቀጥታ መስመራችን ላይ ይገኛል። ታሪኩ እንደምን ውለሃል? በምክር ቤቱ የተነሱ ዋና ዋና ሀሳቦችን አጋራን።
አመሰግናለሁ ሌኩን። ቀደም ሲል ለማንሳት እንደሞከርከው እንግዲህ ዛሬ የአዲስ አበባ ከተማ አስተዳደር ምክር ቤት ሶስተኛውን የአንደኛ ዓመት የስራ ዘመን እንግዲህ እንዲሁም ደግሞ የዓመቱ አጠቃላይ ጉባኤውን ነው እያካሄደ የሚገኘው ማለት ነው። በዚህ ጉባኤም በርካታ አጀንዳዎች ተነስተው ነው ውይይት ሲደረግበት የነበረው። በተለይም በዛሬው ዕለት ለሁለት ቀን ነው ጉባኤ የሚካሄደው። በዛሬው የጉባኤ ቀን ማለት ነው በአጀንዳነት የተቀመጡት በመጀመሪያ ደረጃ የ2014 ዓመት በጀት ዓመት ዋና ዋና የእቅድ አፈጻጸሞችና እንዲሁም ደግሞ አቅጣጫዎችን በተመለከተ ነው እንግዲህ ሪፖርት ቀርቦ ሪፖርት የማድመጥ ክንውን የተከናወነው። በዋናነት በ2014 በጀት ዓመት የከተማ አስተዳደሩ ምን አይነት እቅዶችን አከናውኗል የሚለው ሪፖርት የቀረበበት ነው ማለት ነው። ከዛ በፊት ግን ከዚህ ከዋና አጀንዳው ባለፈ ግን በአስቸኳይ አጀንዳ ለምክር ቤቱ ቀርቦ ነበረ። በተለይም ከፍትህ ሚኒስቴር ከሰሞነኛው ጉዳይ ጋር በተያያዘ በተለይም የከተማ አስተዳደሩ የ20/80 እና የ40/60 የጋራ መኖሪያ ቤቶች የዕጣ ማውጣት ስነ ስርዓት አከናውኖ እንደነበር ይታወቃልና ከዚህ ጋር ተያይዞ የዕጣ ማውጣት ስነ ስርዓቱ ችግር ተፈጥሮበት እንዲሁ እጣው መሰረዙ ይታወቃልና ከዚህ ጋር ተያይዞ ለዚህ ችግር ተጠያቂ የሆኑ አካላት ላይ ምርመራ እየተደረገ እንደሆነም ይታወቃል። ለምርመራው ያመች ዘንድ የአንድ የምክር ቤት አባል ላይ ያለመከሰስ መብት እንዲነሳ ከፍትህ ሚኒስቴር በደብዳቤ በቀረበው ጥያቄ መሰረት ማለት ነው ለምክር ቤቱ አባላት ጥያቄው ደብዳቤው ተነቦ እንዲሁ የምክር ቤት አባሉ ያለመከሰስ መብታቸው እንዲነሳ ተደርጓል ማለት ነው። እኚህም በተለይም ከዚህ ከ20/80 እና 40/60 የጋራ መኖሪያ ቤት ዕጣ አወጣጥ ስነ ስርዓት ጋር ተያይዞ ምርመራ እንዲደረግባቸው የከተማ አስተዳደሩ የቴክኒክና ስልጠና ሙያና እንዲሁም ደግሞ የቴክኖሎጂ ልማት ቢሮ ኃላፊ የሆኑት ዶክተር ሙሉቀን ሀብቱ ያለመከሰስ መብታቸው መነሳቱን ነው እንግዲህ የተነሳው ማለት ነው። ይህም የ93 የድጋፍ ድምፅና በ6 ድምፅ ታቅቦ ያለመከሰስ መብታቸው ተነስቷል ማለት ነው። የእሳቸው መብት ቢነሳም ግን የምክር ቤት አባልነታቸው እንደማያጎድፍባቸው ወይም ደግሞ የምክር ቤት አባል ሆነው እንደሚቀጥሉና ለምርመራ እንዲያመች ተብሎ የተነሳ እንደሆነ ያለመከሰስ መብታቸው የተነሳ ስለመሆኑም ነው የተነሳው ማለት ነው። ይሄ በዋናነት በመሀል የገባ አጀንዳ ነው። ከዛ ባለፈ ግን የቃለ ጉባኤን የማጽደቅ ስራ ነበር የተሰራው። ቃለ ጉባኤውን በሙሉ ድምጽ ካጸደቁ በኋላ ወደ ዋናው አጀንዳ ነው ያመሩት። ይህም የዋናው አጀንዳው የ2014 በጀት ዓመት የዋና ዋና የእቅድ አፈጻጸም ሪፖርትን የቀረበው እንዲሁም ደግሞ የ2015ም ቀጣይ አቅጣጫዎችም ሪፖርት ቀርበዋል ማለት ነው። የከተማ አስተዳደሯ ከንቲባ አዳነች አቤቤ ሪፖርቱን ያቀረቡ ሲሆን በሪፖርታቸው ቀደም ሲል አንተም ለማንሳት እንደሞከርከው በ2014 በጀት ዓመት ከተያዘው 70 ቢሊዮን ብር ውስጥ ማለት ነው አጠቃላይ 56.3 ቢሊዮን ብር ጥቅም ላይ መዋሉን ያነሱበት ሁኔታ አለ። ከዚህ የበጀቱ ቢሊዮን ብር ማለት ነው ከተያዘው ቢሊዮን ብር 70 ቢሊዮን ብር ውስጥ ማለት ነው 68.9 ቢሊዮን ብር መሰብሰብ ስለመቻሉም አንስተዋል ማለት ነው። ይህንንም 55.7 ቢሊዮን ብር የተሰበሰበው ከገቢዎች እንደሆነም ተናግሯል ማለት ነው። አጠቃላይ የበጀት አሰባሰብ ወይም ደግሞ ይህ ቢሊዮን ብር የተሰበሰበበት ከአምናው ከ2013 በጀት ዓመት ጋር ሲነጻጸር የ21% እድገት ማሳየቱን አንስተዋል ማለት ነው። አጠቃላይ ይሄ የተሰበሰበው ገንዘብ በቀጣይ የከተማ አስተዳደሩ ትኩረት አድርጎ የገቢ አሰባሰቡን ቢሰራበት ከፍተኛ ገንዘብ ማግኘት እንደሚችል ያሳየበትና ጉድለቶችና ጥንካሬዎች የተገኙበት እንደሆነም ያነሱበት ሪፖርት ነው ማለት ነው። በዚህ በ2014 በጀት ዓመት የከተማ አስተዳደሩ ምን ምን ክንውኖችን አከናውኗል የሚለውን ደግሞ በሪፖርታቸው ሲያስቀምጡ በዋናነት ፕሮጀክቶች ይነሳሉ። እነዚህም ትልልቅ ፕሮጀክቶች የተከናወኑበት ነጥቦች የተነሳበት ነው በሪፖርቱና ከዚህ ውስጥም የአብርሆት ቤተ መጻሕፍት በተለይ ተጠናቀው ለአገልግሎት ከቀረቡ ትልልቅ ፕሮጀክቶች አንደኛው የአብርሆት ቤተ መጻሕፍት ነው። ሌላኛው ደግሞ የማዘጋጃ ቤት እድሳት ነው። ከዛም ባለፈ የመስቀል አደባባይ እነዚህ በተያዘላቸው ጊዜና በተያዘላቸው ገንዘብ ወጪ ማለት ነው ተጠናቀው አገልግሎት መስጠት እየጀመሩ ፕሮጀክቶች መሆናቸውን በሪፖርታቸው አንስተዋል። ከዛ ባለፈ ደግሞ በሂደት ላይ ያሉና እየተከናወኑ እየተሰሩ ያሉ አፈጻጸማቸውን በጥሩ ደረጃ ላይ ያሉ ትልልቅ ፕሮጀክቶች ተብሎ በሪፖርት ከተጠቀሱት አንደኛው እንዲሁ የአድዋ 0 ኪሎ ሜትር ሙዚየም ነው። ይህም አፈጻጸሙ በጥሩ ደረጃ ላይ ያለና የከተማ አስተዳደሩም ጥሩ ክትትል እያደረገበት እንዳለ ያነሱበት ነው። ከዛ ባለፈ ደግሞ የቤተ መንግስት ቅርስና ፓርክ እንዲሁም ደግሞ የትራንስፖርት ቢሮ ህንፃ ግንባታና የአዲስ አበባ ከተማ የአዲስ አበባ አመራር አካዳሚ ግንባታን የተያዙ ናቸው። እነዚህ ፕሮጀክቶች እንግዲህ በክንውን ላይ ያሉ ወይም ደግሞ ስራዎች እየተሰሩበት ያሉና ክንውናቸውም ወይም አፈጻጸማቸውም ሲታይ በጥሩ ደረጃ ላይ ያሉ ስለመሆናቸው የታየበት ነው ብሏል ማለት ነው። እንዲሁም ደግሞ እስካሁን ወደ ስራ ያልተገቡም ሌሎች በርካታ ፕሮጀክቶች መኖራቸውንም አንስተዋል። ለጊዜው ውሉ ተካሂዶባቸው ወደ ስራ ለመግባት በዝግጅት ላይ ያሉና እንዲሁም ደግሞ ገና ወደ ስራ ያልተገባባቸው ሌሎች ፕሮጀክቶችን መኖራቸውን በሪፖርቱ ተመላክቷል ማለት ነው። ከዛ ባለፈም እንግዲህ ከመንገድ ጋር በተያያዘ የሚያነሷቸው ነጥቦች አሉ። ከዛ በፊት ግን ከልማት ስራዎች ጋር በተያያዘም የተከናወኑ ክንውኖች ተነስተዋል። ለዚህ ደግሞ በተለይ ከ576 በላይ ፕሮጀክቶች ስለመከናወናቸውም ነው አዳነች አቤቤ የተናገሩት። እነዚህም ፕሮጀክቶች በተለይም የከተማ ማህበረሰቡን የነዋሪውን የኑሮ ደረጃ ሊያሻሽሉ የሚችሉ እንዲሁም ደግሞ የኑሮ ውድነትን ያቀላሉ ተብሎ የሚታሰቡ በርካታ የልማት ፕሮጀክቶች ስለመከናወናቸውን ያነሱት ማለት ነው። ይሄም ደግሞ ሲነሳ የዳቦ ፋብሪካን ጨምሮ እንዲሁም ደግሞ ተገጣጣሚ ቤቶች እንዲሁም ደግሞ የቤት እድሳትና የፓርክ ልማትን ጨምሮ ሌሎች የልማት ፕሮጀክቶች ከ500 በላይ ማለት ነው ፕሮጀክቶች መከናወናቸውን ያነሱበት ሁኔታ አለ ማለት ነው። ከመንገድ ጋር በተያያዘ በሪፖርቱ ሲጠቀስ እንግዲህ 204.5 ኪሎ ሜትር አዳዲስ የመንገድ ስራዎች መሰራታቸውንም ለዚህ ደግሞ ከ6 ቢሊዮን ብር በላይ ወጪ መደረጉንም ያነሱበት ሪፖርት አለ ማለት ነው። ከዛም ከመጠጥ ውሃ ጋር ተያይዞ ለከተማ ነዋሪዎቹ ንጹህ የመጠጥ ውሃ አቅርቦት እንዲኖር ወይም ደግሞ ሽፋንን ለማስፋት ከማስፈለጉ ጋር ተያይዞ የተለያዩ በርካታ የውሃ ፕሮጀክቶች መገንባታቸውንም እንደዚሁ አንስተዋል። ለአብነትም የለገዳዲ ክፍል 2 ፕሮጀክትን እንደዚሁ ጠቅሰዋል እና የአቃቂ ጨፌ ቁጥር 2 እና 3 የፍሳሽ ማጣሪያ ፕሮጀክትም እንደዚሁ የተገነቡና ለአገልግሎት የበቁ የውሃ ፕሮጀክቶች ናቸው ተብለዋል። ሌሎች እንደዚሁ በሂደት ላይ ያሉ በስራ ላይ ያሉ ሌሎች የውሃ መጠጥ የንጹህ ውሃ መጠጥ አቅርቦት ፕሮጀክቶችም እየተገነቡ ስለመኖራቸው እንደዚሁ አንስተዋል ማለት ነው። ከሌላው በከተማ አስተዳደሩ ገቢ ያገኘበት ትልቅ ገቢ አግኝቶበታል ብሎ ያነሳው የቱሪዝም ነው። ከቱሪዝም አንጻር እንግዲህ ከተማ አስተዳደሩ በርካታ የቱሪዝም መዳረሻ ቦታዎችን በመገንባትና በማዘጋጀት በርከት ያሉ ቱሪስቶች ወደ ከተማው እንዲፈሱ ወይ እንዲመጡ በማድረግ ገቢ ያገኘበት ስለመሆኑ አንስቷል። ከዚህም ከ5 ሚሊዮን በላይ የሀገር ውስጥና የውጭ ቱሪስቶች በከተማዋን መጎብኘታቸውን አንስተዋል። ከዚህም እንግዲህ በዚህ ከ5 ሚሊዮን ጎብኚዎች ውስጥ እንግዲህ 25.6 ቢሊዮን ብር ከተማ አስተዳደሩ ማግኘት እንደቻለም አንስተዋል ማለት ነው። ስለዚህ በቀጣይ የተለያዩ የፕሮጀክቶች እየተሰሩ እንዳለ ያነሱበት ሁኔታ አለ። ይሄ እነዚህ ፕሮጀክቶች ሲጠናቀቁም እንግዲህ የቱሪስት መዳረሻነቷ የከተማ የቱሪስት መዳረሻነቷ ሰፍቶ ከፍተኛ ገቢ ይገኝበታል ተብሎ እንደሚጠበቅም አንስተዋል ማለት ነው። እንግዲህ እነዚህ በአጠቃላይ በከተማ አስተዳደሩ የተሰሩ ክንውኖችና ሌሎች በርካታ ስራዎች የተሰሩ መሆናቸው ነው በሪፖርቱ የተመላከተው። በቀጣይ በ2015 በጀት ዓመትስ ምንድን ነው የሚከናወኑት ብሎ ቀጣይ አቅጣጫዎችን አስቀምጧል። በመጀመሪያ ደረጃ በ2014 በጀት ዓመት 70 ቢሊዮን ብር የመሰብሰብ እቅድ ነበረው ከተማ አስተዳደሩ። አሁን ግን በዛ በ2014 የታየው መልካም አፈጻጸምና ጥሩ ግምገማዎች በ2015 በጀት ዓመት ወደ 100 ቢሊዮን ብር የመሰብሰብ እቅድ እንዳለው ነው ያስቀመጠው ማለት ነው። ከዛ ባለፈም ደግሞ ሌሎች በርካታ ስራዎችን መስራት ከገቢ አሰባሰብ ባለፈ የኑሮ ውድነትን ለመቀነስ እንዲሁም ደግሞ የስራ እድል ፈጠራን ከማሳደግ አኳያና በጤናው ዘርፍ በውሃ ሽፋንና በተለያዩ የማህበረሰቡን ሕይወት ሊያቀሉ የሚችሉ ፕሮጀክቶች ላይ አትኩሮት ሰጥቶ እንደሚሰራበትም ነው ያነሱት ማለት ነው። ስለዚህ በቀጣይ አቅጣጫ የተቀመጡት እነዚህ ናቸው ማለት ነው። የዛሬው የቀን የጠዋቱ መርሃ ግብር ማለት ነው፣ የጉባኤው መርሃ ግብር እነዚህ አጀንዳዎች ላይ ሪፖርት ቀርበዋል። ከሰዓቱ በሚኖረው የጉባኤ ቆይታ ማለት ነው እነዚህ ሪፖርት ላይ ሀሳብና አስተያየት ይቀርባሉ ተብሎ ነው የሚጠበቀው። እንግዲህ በነገው ቀን ደግሞ ሁለተኛው የነገ ቀን ነው የውሎ ማለት ነው። በነገው ውሎ የተለያዩ አጀንዳዎች ይቀርባሉ። አንዱ የኦዲት ሪፖርት ላይ መወያየት ነው። ከዛ ባለፈ የጸረ ሙስና ኮሚሽን ማቋቋሚያ አዋጅ ላይ መርምሮ ያጸድቃል ተብሎ ይጠበቃል። የፍርድ ቤቶችንም እንደዚሁ ስራ አፈጻጸም ይገመግማል ተብሎ ይጠበቃል። እንዲሁም የ2015 በጀት ዓመትን እንደዚሁ ተወያይቶበት ያጸድቃል ተብሎ ይጠበቃል። ሌኩን በአጠቃላይ በዛሬው ውሎ ያሉ መረጃዎች እነዚህ ናቸው። በእኔ በኩል ጨርሻለሁ።